ገና ፊታቸውን ሳይ እምባዬ ወረደ። ከተዋወቅን ከሀሰን ሽፋ ጋር እና ምንድን ነው የምታደርጉ ብዬ ስል የጃንሆይን አስክሬን ልናወጣ። የት? እዛ ሜዳ ላይ። ግማሹ ወደ ትክክለኛው ቦታ ያመለክታል፣ ግማሹ ደግሞ ሽንት ቤት በዚህ በኩል አለ፣ እዛ ውስጥ ነው የተቀበሩት ይለኛል። እንደ ፎቅ ቢጤ ነው። በመስኮት ቆሜ አሁን እኔ መንግስቱ ኃይለማርያም ነኝ። ኋላ ዶዘሩ አንድ ጊዜ እንዲያወጣና ሁለተኛ ሲል እግራቸውን ይዞ ብድግ አስቆምኩና።
ጊዜው የዛሬ 28 ዓመት ገደማ ነበረ። የግርማዊ ቀዳማዊ አጼ ኃይለሥላሴ አስክሬን ከተቀበረበት እየተፈለገ ነበር። በጊዜው ቁፋሮን ሲያከናውኑ የነበሩ ሰዎች የንጉሱን አስክሬን ለማግኘት 2 ሜትር ድረስ ይቆፍሩ ነበር። በቀዳማዊ አጼ ኃይለሥላሴ ዘመነ መንግስት በመሐንዲስነት ያገለገሉት ኢንጂነር ተፈራ ኃይሌ አስክሬኑን የመፈለግ ሂደቱን የመሩ ናቸው። እርሳቸው በ1950ዎቹና በ1960ዎቹ የኢዮቤልዩ ቤተ መንግስትን ጨምሮ ሌሎችንም ታላላቅ ህንፃዎችን፣ የአክሱም ጽዮንን ቤተ ክርስቲያን፣ ሌሎችንም የገነቡ ታዋቂ መሐንዲስ ናቸው። በአንድ ወቅት እኔ ዕዝራ እጅጉ የተወዳጅ ሚዲያና ኮሚኒኬሽን ዋና የስራ አስፈጻሚ ከኢንጂነር ተፈራ ኃይሌ ጋር በቀዳማዊ አጼ ኃይለሥላሴ የአስክሬን ቁፋሮ ጉዳይ አዋርቻቸው ነበረ። የነገሩኝ ነገር እስከ ዛሬ ብዙም ያልተደመጠ ወይንም ያልተነገረ በመሆኑ እነሆ ያካፈሉኝን ላካፍላችሁ እነሆ ብያለሁ።
ኢዮቤልዩ መሰብሰቢያ አዳራሽ እዚሁ አጠገባችን፣ አዎ፣ 4 ኪሎ ከምኒልክ ትምህርት ቤት ፊት ለፊት ያሉ ህንፃዎች፣ የቤተ ክህነት ህንፃዎች፣ አክሱም ጽዮንን ከመጀመሪያ እስከ መጨረሻ 3 ዓመት ከ7 ወር እዛ ተቀምጬ ነው አቧራ ላይ በኋላ ቆርቆሮ ቤት ሰርተን ያሰራሁት። በጣም ከምኮራበት ስራ አንዱ እሱ ነው። እዛ ችሎታቸውን ያሰራሁበት ቦታ ትንሽ ከዛ ወደዚህ ፈቀቅ ብሎ የመንግስቱ ኃይለማርያም ቢሮ ታስታውሱ እንደሆነ እዛ ተቀብረው፣ በዛን ጊዜ አሜሪካን ኤምባሲ ነበረ የምሰራው። ያ መቃብር ይቆፈራል። ኢህአዴግ እንደገባ ነው። ያ ሲቆፈር የኔ አለቃ admin officer ይባላል። የአሜሪካን ኤምባሲ እየሮጠ በጣም ምን ነው ለምንድን ነው የምትሮጠው? ቤተ መንግስት ልሄድ ነው። ለየት? የጃንሆይ አስክሬን እየወጣ ነው። በል ቀስ በል እንዳትወድቅ አልኩና ስለ መሄድ ትፈልጋለህ አለኝ። አዎን አልኩት። አብረን ሄድን። እዛ በቃ አትክልተኞቹ ሜዳ ላይ ይቆፍራሉ እና ስንሄድ ሀሰን ሽፋን እንደምታውቃለህ እሱ ነበር ኃላፊ ለዛ የተመደበው መሐንዲስ ነው። ተዋወቅ አለው። ተዋወቅን ከሀሰን ሽፋ ጋር እና ምንድን ነው የምታደርጉ ብዬ ስል የጃንሆይን አስክሬን ልናወጣ። የት? እዛ ሜዳ ላይ። እንዴ እኔ እኮ ሳር ለመትከል የሚቆፍር መሬቱ ድንግል ነው። ቀብር የተቀበረበት ቦታ እንግዲህ ያን ጊዜ ስንት ዓመት ከተቀበሩ እንደሆናቸው አላስታውስ አላውቅም። ልል ነው የሚሆነው። ይሄ እኮ ድንግል መሬት ነው፣ ለምን እዚህ የምትቆፍሩ ስላቸው፣ አይ እዛ ጋር ነው፣ ግማሹ ወደ ትክክለኛው ቦታ ያመለክታል፣ ግማሹ ደግሞ ሽንት ቤት በዚህ በኩል አለ፣ እዛ ውስጥ ነው የተቀበሩት ይለኛል። አይ እኔ እንግዲህ ይሄን አላውቅም፣ ግን ይሄ እዚህ እንዳልተቀበሩ እርግጠኛ ነኝ ስል እባክህ እርዳኝ ይለኛል ሀሰን ሽፋ። አይ እኔ ስራ አለኝ፣ እዛ ነው የምሰራው፣ እሱ አለቃዬ ነው፣ እሱን ጠይቁ። ሲጠይቁት ፈቃደኛ ነው አለኝ። ካሳዩኝ እኔ የተቆፈረ ቦታ ስለማውቅ ልነግራቸው እችላለሁ አልኩ። እሺ እርዳ ተባልና እሱ ተመልሶ ሄደ። እኔ እዛ ቀረሁ። በኋላ ልዩ ልዩ ጥያቄ አትክልተኞቹን የቀበሩትን ስጠይቅ ንገሩኝ አልኳቸው። የት ጋር ነው የቀበራችሁት? ተከፋፈሉ። እዛም የሚሉትና እዚህ የሚሉት ያ ምንድን ነው ብዬ ስል ሽንት ቤት ነው። ውሃ ደግሞ ወርዝቶ ይሄዳል፣ ያስታውቃል። እዛ ውስጥ ከተቀበሩ መቼም በጣም ያስቸግራል። ግን የት ጋ ነው መጀመሪያ እንደው ትዝ የሚላችሁ ስል እንዴ ከሰዓት በኋላ ዝናብ እየመጣ መንግስቱ እንኳን እናንተ ቶሎ በሉ ዝናብ እየመጣ ነው ጉድጓዱን ሊዘጋ። እሺ አልኩ። ሄድኩና መንግስቱ ኃይለማርያም ቢሮ ገብቼ እነሱ ታች ቆመዋል። ትንሽ ከበላይ በኩል ከፍ ያለ በሆነ ቦታው እንደ ፎቅ ቢጤ ነው። በመስኮት ቆሜ አሁን እኔ መንግስቱ ኃይለማርያም ነኝ፣ እናንተ ዝናብ መጣ ቆፍሩ ነው ያሏችሁ፣ ወደዛ በፊት ወደሚቆፍሩት ወይንስ ቆፍሩ ነው ያላችሁ? ቆፍሩ ነው ያል ብለው ወደ ታች ሲጠነቁሉ ወረድኩና እዚህ ቦታ ቆፍሩ አልኳቸው። እንግዲህ ይሄም ያው ትንሽ ምህንድስና ብልጭታ ስራ ሲቆፈር ልል ነው፣ ቆፍሩ አልኳቸው።
ተቆፈረ ተቆፈረና ወደ 2 ሜትር ምናምን ስንደርስ መሸ። ነገ ጠዋት እንቀጥላለን አለቃዬ ከፈቀደ አልኩኝ። እኔ እነግረዋለሁ አለ ሀሰን ሽፋ። Anyways በማግስቱ ተመልሰን መጣን። ያን ቦታ ቁፋሮ ስንጀምር ረዘመ። እንዲህ ወደ ችሎቱ እኔ ያሰራው ችሎት የሚሄደው መንገድ በብሎኬት ታጥሯል። እንግዲህ እንደ መሰለኝ ያ የታጠረው የመንግስቱ ኃይለማርያምን ቢሮ ለ security መሰለኝ። Anyways ያን ቆፍረን ምን ብለን ሙሉ ቀን ወደ ታች ወደ ሽንት ቤቱ ስንሄድ ጥልቀቱ እያነሰ እያነሰ ሄደ። አይ እዛው ተመልሴ ቆፍሩ ስል ማን እንዳዘዘ አላውቅም። ዶዘር መጣ። በዶዘር ሊቆፈር ኋላ ዶዘሩ አንድ ጊዜ እንዲያወጣና ሁለተኛ ሲል እግራቸውን ይዞ ብድግ አስቆምኩና ከመስሪያ ቤት ያመጣኋቸው ሰራተኞች ነበሩ። በሉ አሁን ሁላችሁም ዞር በሉ ከዚህ ላይ አፈሩ ይደርበታል።
ተገኘ ማለት ነው አይደል? ተገኘ እዛው።
አዎ፣ አንድ እግራቸውን ይዞ ወጣ።
ቦታው ምኑ ጋር ነው ማለት ነው?
መንግስቱ ኃይለማርያም ቢሮ መስኮቱ ልክ ስር፣ አዎ ልክ መስኮቱ ስር ነች። ያ እስካሁን ድረስ አለኝ ከነ note ኡ ከነ measurement ኡ ያስቀመጥኩት። እንደ አጋጣሚ ጋዜጠኞች ከየት እንደመጡ አላውቅም። ከስዊድን ነገር የመጣ ሰው interview አድርጎኝ በኢትዮጵያ ቴሌቪዥን ታይቷል። ያ documentary የሆነ ነገር
ራሳቸው ራስ ቅላቸው ምናምን የእሱ
No። ከዛ በኋላ እኔ እንትን አልኩኝ፣ ወረድኩና ጫማዬን አውልቄ እንትን ነው እርጥበት አለው፣ በእጃችን እየጠረግን በሞላ አገኘናቸው። ያ አንድ እግራቸው ብቻ ነው። ከዛ እንዳለ አወጣንና ሜዳ ላይ ደርድረን አገጣጠምናቸው። ታውቃቸዋለህ ወይ? አውቃቸዋለሁ።
17 ዓመት ሆናቸዋል ያኔ ከመሆኑ
እሱን አላስታውስም በትክክል። አሁን ያስታወስኳቸው ገና ፊታቸውን ሳይ እምባዬ ወረደ። ምክንያቱም ብዙ ነገር ከእሳቸው ጋር ሰርቻለሁ። ዲነጋት ጎፋ ገብርኤል ቤተክርስቲያን እዚህ እና እዛ የችሎት ቦታ ብዙ ጊዜ ስለምንገናኝ ያውቁኛል ብዬ አምናለሁኝ። እና መሐንዲሱን ጥሩ፣ መሐንዲሱን ጥሩ ተብለው ነው የሚጠ በኋላ የማን ልጅ ነህ ማነህ እስከ ማለት ሁሉ ተዳርሰናል። ግንባራቸውና አንድ ጥርሳቸው ወርቅ ነው እንዳለ ጥርሳቸው እሳቸው ናቸው አልኩኝ። ሙሉ ቃል ሰጠው። ከዛ በኋላ ለካነ። አጭር ነበሩ እሳቸው፣ በጣም አጭር ናቸው። ያ ተለካ፣ አጥንቱ ተገጣጠመ። ከዛ በኋላ እኔ አስረክቤ ሄድኩኝ።
ከዛ በኋላ ነው ቀብሩ የተፈጸመው 85 ላይ ትዝ ይለኛል።
2 ዓመት አካባቢ ስንት ዓመት እንቆይ አላውቅም። አዎ እንግዲህ ምንድን ነው ቅድስት ሥላሴ ነው ቀብራቸው የተሰራው አስቀድሞ ለእሳቸውም ለእቴጌም፣ እቴጌ ተቀብረውበታል። እና እዛ እንዳይቀበሩ አልተፈቀደም። ስለዚህ በአታ ቤተ ክርስቲያን ሄዶ እንዲቀመጥ ነው የተደረገው። ምን ያህል ጊዜ እንደተቀመጠና በሚቀበርበት ጊዜ አልነበርኩም፣ እሱን አላውቅም።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።